ባሪያዎቹ ዳዊትን ሁሉ ሰደባቸው፣ አባረራቸው፣ ምንም ሳይሰጣቸው። ሰነፍ ሰው ነው፣ ሰክሮ ነበር። ተመልከቱት። አቢግያ በንጋታው ብላቴኖቹን ይዛ በማለዳ ተነስታ ዳዊትን አገኘች። እንደ ስሙ እንዲሁ ሰነፍ ሰው ነውና አለች። ስሙ፣ ዳዊት በጎችን እየሸለትክ ነው። በቃ ስትሸልት የእግዚአብሔር ቃል እንኳን የሚለው ምን አርግ ይላል? ለመጻተኛው ለሌዋዊው ስጥ ይላል። ለስለ ሰላም በስሜ ልክ ያለው ሲለው ማነው ዳዊት? ወይን ጠጅ እየጠጣ ጓደኞቹ አሉ። አሁን እሱ በጓደኞቹ ፊት ምን ሆኖ መገኘቱ? በቃ big መሆኑ ነው። ምን ያህል ሕፃን ነፍስ ያላቸው ሰዎች እንዳሉ ታውቃላችሁ? ለሰው ብለው የሚሞቱ። አንዳንዱ ሰው ከእልሁ የተነሳ ትዳሩን ይፈታል፣ ልጆቹን ይበትናል። ከእልሁ የተነሳ እኮ ነው። ከእልሁ ምንም አልተፈጠረም። ምንም ባልተፈጠረበት ብድግ ብሎ እሪ በቃ እኔ እሷ በቃ አይሆንም ምናምን እሪ ብሎ ይበተናል። Consequence ኡ ለ generation ያልፋል። ናባል ተሰብስበው ወይን ጠጅ እየጠጣ ምን አለ? የማንም ሽፍታ ከጌታው ኮብልሎ እንዴ አምጣ ይለኛል እንዴ ምናምን ብሎ ተብሎ ተሳቀ። ነፍስ ትንሽ እንደሆነች የሚታወቀው በስሜትና ከስሜት ውጪ ነው። ወይን ጠጁ ሞቅ አድርጎት በንጋታው መታ። ዳዊት እኮ ሰራዊት ይዞ እየመጣ ነበር ስትለው ደንግጦ በልቡ ሞተ ይላል። ምን ብሎ ነው የሚለው? ደንግጦ ሲል እኮ አሁንም ነፍሱ ምን ያህል ምን ትንሽ እንደሆነች እኮ ነው የሚያሳየው። He shocked፣ ሞተ። ሞተ። ሞተ ማለት ሞተ ነው። ነፍሱ ሞተ። ከዛስ body ው 10 ቀን ምን ያደርጋል? Walk ያደርጋል። የድንጋጤው የልቡ ሞት፣ በልቡ ሞተ ይላል። ነፍሱ በድንጋጤ ሞታለችና በአካል ከ10 ቀን በኋላ ሞተ። ምን ያህል ትንሽ ሰው እንደሆነ ታያላችሁ። ትናንሽ ነፍሶች ብዙ ጊዜ በስሜት ነው የሚንቀሳቀሱት። ስሜት ነው drive የሚያደርጋቸው። በነፍሱ ባለጠጋ የሆነ ሰው ቁጭ ብሎ ነው የሚያስበው። የነገሩን ፍጻሜ ነው የሚያየው። አይወስንም። ስትሰዳደብ እንኳን አይወስንም። እንደዚህ አይነት ሰው አደገኛ ነው። ነፍስ አደገኛ ናት። የምትቀልዱባት አይደለች። ነፍስ በጣም አደገኛ ናት። Simple አይደለች። ናባል ማለት ስሜቱ high የሆነ፣ ከስሜቱ ሲወጣ ደግሞ በጣም low class ላይ ያለ ሰው ነው። ሃማ ንጉሥ ቀለበት ሰጥቶት ከአንድ ሰው ጋር ይጣላል። ጎበዝ፣ ንጉሥ ቀለበት ሰጥቶ በንጉሥ ቀለበት የወደድከው ማድረግ ትችላለህ ሲባል ከአንድ ሰው ጋር፣ ከአንድ ሰው በር ላይ ቆሞ ሌሎቹ የተሾመው ሰው የተሾመው ምክትል ጠቅላይ ሚኒስትር ምናምን ብለው ሲሰግዱ አንደኛው አይሁዳዊ ነው፣ እንዲህ ብሎ ያየዋል። ይህ ሰውዬ አይሰግድም እንዴ ሲለው አይሁዳዊ ነው፣ አይሁዳዊ ነው፣ ቆይ እኔ አሳየዋለሁ አለና ነፍሱ ትልቅ የሆነች መስሎት ማለት ነው። ከአንድ ሰው ጋር መጣላት እንደ ተራ ነገር ቆጠረና ይላል አይሁዳዊ ሁሉ ላይ አላወቀም። ምን አረገ? እቤቱ የተኛ አይሁዳዊ ምን አረገ? ምን ፈጠር? ነፍስ ትንሽ ስለሆነች መርዶክዮስን መበቀል ትንሽ ነገር መስሎት የማይነኩ ድንገት እኮ አንተ ምናምንቴ ሰዎች ቀጥረህ መርዶክዮስን ማስገደል እኮ ትችላለህ። አይሁዳዊን ሁሉ ነካለው ስትል የማታውቀው ከማጋ እንደምትነካካ ነው። ነፍስ ትንሽ ናታ። ነፍስ ባለጠጋ ንጉሥ በቃ ሁሉን እኮ ቀለበት ይዟል እኮ። አይሁዳዊ ይገደል። ትንሽ ቆይቶ ንጉሥ ለሚወደው ምን ይደረጋል? Emotion ኑ ትንሽ ነው። ምን ብሎ አሰበ? ከኔ በቀር ንጉሥ ማንን ይወዳል? በንጉሱ ሰረገላ ያስቀምጡት ምናም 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 ብሎ ፎክሮ ሂድና ለሞርዶኪዮስ አርግለት። አለቀ። ነፍስ ወገኖቼ፣ በመጽሐፍ ቅዱስ ውስጥ ሁሉ ያላቸው ትናንሽ ነፍስ ያላቸው ብዙ ሰዎች አሉ። በተለይ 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 አንዳንድ ሰው ክብርና ውርደት ለይቶ አያውቅም። መጽሐፍ ሲናገር መጽሐፈ አስቴር ላይ ሴትዮዋ የተዋረደችው በምንድን ነው? ንጉሥ ምን አለ? የባለቤቴን ውበት ላሳያችሁ አለ። ክብረ መንግስትሽን ለብሰሽ ነይ አላት። You know what? እሷ ደግሞ በተጋበዙ እንግዶች ሚስቶቻቸውን ሴቶቻቸውን ሰብስባ አንድ ላይ እየጠጣች ነው፣ እየበላች ነው። በባሎቻቸው ላይ እንዴት እንደሚሆኑ ልታሳይ አልመጣም አለች። ጠቢባኑ ይላል ምን አሉ? የዚች ሴት ጉዳይ የአንድ ሴት ጉዳይ አይደለም። እንዴት እንደቀየሩ ታያችሁ። የአንድ ሴት ጉዳይ አይደለም፣ በባቢሎን ግዛት ሁሉ ያሉ የሚስቶች ጉዳይ ነው። 24 ሰዓት ሲጨፍር ነፍሱ የሚያነሳው ቦታ ላይ መገኘት ደስ ይለው፣ ደስ የሚለው የሚሰማው ሃሌሉያ። እዛ church እኮ ገና ስገባ ነው እንትን የሚነካካው። Emotion ማለት ነው። Deep deep ገብተህ ምንድን ነው benefit ኤ? ምንድን ነው ጉድለቴ? ምንድን ነው ትርፌ? ምንድን ነው ሙላቴ? አስበህ መመላለስ ልመድ። ለምን ስለ አገር ብቻ እንሰጋለን? አንተ አስበህ የምትመለስ አደገኛ ሰው መሆን አለብህ። አስበህ የምትናገር፣ አስበህ የምታጠቃ፣ አስበህ የምታወራ፣ አስበህ የምትኖር አደገኛ ሰው መሆን አለብህ። ዳዊት በሰይፉ የደረሰበት ቦታ ድረስ ብቻ አሸንፏል። ድል በመንሳት ቢዞሩ እንኳን የነፍሱ አሸናፊነት ባህር ተሻግሮ ሄዷል ሰለሞን። ዳዊት ግን ባህር ላለመሻገር አይችልም፣ አካሉ ነው ኃይሉ። ዳዊት በሰይፉ አንድ ቀን አርፎ አያውቅም። አንድ ቀን ቢያርፍ በኃጢአት ወደቀ አይደለም የሚለው መጽሐፍ። ኃያላን ወደ ሰልፍ የሚወጡበት ጊዜ ነበረ፣ ዳዊትም ሰገነት ላይ አየር ወሰደ አይደለም የሚለው። You know why? ዘመኑን ሙሉ በምንድን ነው የጨረሰው? በሰልፍ ነው። ነፍስ ያለ ጥበብ ትሆን ዘንድ መልካም፣ ነፍስ ያለ እውቀት ትሆን ዘንድ መልካም። በነፍሱ ገዢነትን አለቅነትን በጥበብ ተቀብሎ የመጣ ሰው አንድ ቀን ጦርነት ሳይወጣ በሰላም ኖረ። ነፍስ ከተከናወነላት፣ ነፍስ ባለጠጋ ከሆነች፣ በባልዲ ውሃ አስቀምጠ ትንሽዬ ኮብል ድንጋይ ውስጡ ብትከተው ውሃው ቡም ብሎ ይረጫል። Brother፣ ትንሽ ሰፋ ያለ ሐይቅ ላይ ድንጋይ በቶን አምጥተህ ቡም ብታረገው ብሎ ring ይሰራና ይዘጋል። በስፋት መጠን ነው ትዕግስት። ተስፋ በምን መጠን? በነፍስ መጠን፣ በነፍስ መጠን። የሚገርማችሁ አንድ ሰው ታጋሽ ነው የሚባለው፣ ታጋሽ ነው የሚባለው ነፍሱ ጥጉ ላይ እስክትደርስ ነው። ጥጉ ላይ ስትደርስ መንገድ የለም፣ ተስፋ የለም የሚለው ቆማው ስትሳደብ ምን ስትል ሚስቅ አለ ስድብህ። ያው ስድብ ደግሞ ሁለት ይሰደብ እዲያ በቃ አበዛኸው ብሎ ይነሳል። ግን አበዛኸው ብሎ አንዴ ግም ሲሰጥ 20 ዓመት ከርቸሌ ይገባል። አናዶኝ እኮ ነው ትላለህ። ነፍስ ትንሽ ስለሆነች ነው። በልጽጉ ከጎን ላለው ሰው አንተ ኪስህን አታደለበል፣ ነፍስህን አደለበል። አንዳንዱ ደግሞ በክፉ በቃ ቅርጽ አለው፣ በተንኮል ቅርጽ ተወዳዳሪ ነው። እንደዚህ ሲል ይወጣል፣ እዚህ ትከሻው እጁ እንዲህ ሲል፣ የምሬን እኮ ነው የምላቸው። Anointed የሆኑ ሰዎች አሉ፣ በክፉ በፍጹም ሰው በማያየው መልክ የሚያዩ። አንተ እግርን እንዲያጣምረ መቀመጥህን ተርጉመውት ሕግ ምን ብለው ፈጥረውለት እስር ቤት ይከቱሃል። ምንም እኮ እግርን እንዲህ አጣምረህ እኮ ነው ቁጭ ያልከው። ምንም ያረከው ነገር የለም። አንዳንድ ሰው በተንኮል የፈረጠመ ነው። እናንተ ግን ለመልካም ነገር፣ ሃሌሉያ። ከጎን ላለው ሰው ነፍስህን ለመልካም ነገር፣ ለአመራር፣ ለታላቅነት፣ ለመፍትሄ፣ ለጥበብ፣ ለእውቀት፣ ለማስተዋል፣ ለገዢነት ነፍስህን አሳድጋት። አንዳንድ ሰው የነፍስ ብልጽግና ገንዘብ ካልሆነ ምንድን ነው? ዛፍ ነው፣ ዛፍ ነው። የነፍስ ብልጽግና ዛፍ ነው። አንተ ራስህ ነህ ጥላ የምትሆነው። በ wisdom ጥላ ትሆናል፣ በፍሬ ጥላ ትሆናል። ትውልድ ካንተ ስር ይጠለላል። ትጠነክራለህ። ግንድ ወፍራም፣ ጠንካራ፣ አትናወጥም። ንፋስ መጥቶ ቡም አድርጎ አይጥልም። ይመጣል ንፋስ። አንዳንዱ ዛፍ ተገለባብጦ ሄዷል እኮ በንፋስ። አንዳንዱ ቆሟል። ዛፉን ነፍስ ዛፍ ትሁን፣ ዛፍ መሆን አለብህ።